ባለፉት 7000 ዘመናት የምድራችን ሚስጥራት ተደርገው ከተወሰዱና የትኛውም የቅርስ አሳሽ ንጉስ እንዲሁም ባለሀብት ፈልጎ ካላገኛቸው ጥንታዊ ቅርሶች መካከል አንዱና ዋነኛው ታላቁ ሚስጥራዊው የአዳም የንግስናው ዘውድ ነው። አባታችን አዳም የምድር ገዥ ነህ ብለው ቅዱሳን መላእክት ስርዓተ ንግስናውን ፈጽመውለታል። ይህ የስርዓተ ንግስና ሚስጥር እጅግ በጣም ታላቅና ኃያል ሚስጥርን ያዘለ ነው። አገራችን ኢትዮጵያ ዓለምን አስተሳስራ አንድ አድርጋ በጥበብና በኃይል መግዛት የቻለችው አባታችን አዳም ከቅዱሳን መላእክት በተረከበው የንግስና ስርዓትና ቅርሶችም ጭምር ነው። ከእነኚህ ጥንታዊ ቅርሶች መካከል አንዱ በተለያዩ 12 እጅግ በጣም የከበሩ ማዕድናት የተዘጋጀው የእንቁ ዘውድ ነው። እነኚህ 12 የከበሩ ማዕድናት በምድራችን ታሪክ ውስጥ ታላቅ ኃይል፣ ታላቅ ሚስጥር፣ ታላቅ ጥበብን ያዘሉ ናቸው። እነኚህ የከበሩ ማዕድናት ኢያሰጲድ፣ ሰምፔር፣ ኬልቄዶን፣ መረግድ፣ ሰርዶንክስ፣ ሰርዲዮን፣ ክሪስቲሎቢ፣ ቢረሌ፣ ወራውሬ፣ ክርስጵራሲስ፣ ያክንትና አሜቴስጢኖስ የሚሰኙ ሲሆን ስለ እነዚህ የከበሩ ማዕድናት በመጽሐፍ ቅዱሳችን ራእይ 21 እንዲሁም ዘጸአት 28 ላይ የተወሰኑ መረጃዎችን ታገኛላችሁ። በእነኚህ ምስጢራዊ ማዕድናት በተዘጋጀውና ከቅዱሳን መላእክት ለአዳም የተሰጠው ዘውድ ጳዚዮን ይሰኛል። አገራችን ኢትዮጵያ ሀያል ከመሆኗ ጀርባ ካሉ ጥንታዊ ቅርሶች መካከል አንዱ የሆነው ይህ ዘውድ በኢትዮጵያ ውስጥ ከሚገኙ ተራራዎች በአንዱ ውስጥ በስውር ላለፉት በርካታ ሺህ ዘመናት ተደብቆ ተቀምጦ ተሰውሮ ይገኛል። በኢትዮጵያ ትንሣኤ ከሚገለጡ ቅርሶች አንዱ እንደሆነ የሚነገር ሲሆን ንጉሱ ሳልሳዊ ቴዎድሮስም ይህን ዘውድ እንደሚጭኑ ትውፊታዊ መረጃዎች ያመላክታሉ። የኢትዮጵያ ጠላቶች የኢትዮጵያን እንዲሁም የአፍሪካን ሉዓላዊነት በመውሰድ በስማዚያ መንፈስ አዲሱን የዓለም አገዛዝ ለማስፈን እንዲመቻቸው ለማጥፋት አሊያም ደግሞ ሰርቀው ኃይላቸውን ለመጠቀም ሲፈልጓቸው ከኖሩ ቅርሶች መካከል አንዱ ይህ በኢትዮጵያ ውስጥ የሚገኘው ጥንታዊ ዘውድ ወይንም ጳዚዮን ነው። ስለ ዘውዱ ታሪካዊ አመጣጥ፣ ስለ ኃይሉ፣ ስለ ከበሩ ማዕድናቱ ምስጢራዊ ኃይል በአግባቡ የተረዱት እነኚህ የሚስጥር ማህበረሰቦች በተለይም እንግሊዛውያን ባለፉት 100 ዓመታት በርካታ ሴራዎችን ሰርተዋል። ያላመሱት የኢትዮጵያ ክፍል፣ ያልሰረቁት ጥንታዊ የኢትዮጵያ ዘውድ አልነበረም። ታቦተ ጽዮንን ለመውሰድ ወይም ደግሞ ታቦተ ጽዮንን ለማግኘት በርካታ ጽላቶችን እንደሰረቁት ሁሉ ጳዚዮኑን ለማግኘት ያልሰረቁት የኢትዮጵያ ዘውድ አለ ለማለት ይቸግራል። የኢትዮጵያን የዘውድ ታሪክ አጥንተዋል። ከዘውድ ስርዓቶቹ ጋር የተዛመዱ ጥንታዊ መዛግብትን በሙሉ አጥንተዋል። የእነኚህን ጥንታዊ ቅርሶች መረጃ ግን ሊያገኙ ባለመቻላቸው የራሳቸውን ዘውድ ባገኙት መረጃ ለመፍጠር ብዙ ሞክረዋል። የዘውድን ኃይል በመረዳታቸው ትክክለኛውን በሰማያዊ ስርዓት በእግዚአብሔር ስርዓት የተመሰረተውን የኢትዮጵያን የዘውድ ስርዓት መመስረትም መውሰድም ባይችሉም የእነሱን አምሳያ የዘውድ ስርዓት የመሰረቱት እንግሊዛውያን የጳዚዮንን አምሳያ ዘውድ መፍጠር ግን ችለዋል። ይህ ዘውድ ልክ እንደ ኢትዮጵያው ጳዚዮን በ12 የተለያዩ የከበሩት ሚስጥራዊ በሆኑት ኃይል ባላቸው አሰራሩም ሰማያዊ ስርዓትን ተከትሎ ቅዱሳን መላእክት እጃቸውን ባሳረፉበት መልኩ ባይዘጋጅም አምሳያውን ሰርተው አሁንም ድረስ ዓለምን ለመግዛት ይንተፋተፋሉ። ዓለምን አንድ አድርጎ ለመግዛት የዘውድ ኃይል አስፈላጊ እንደሆነ ያምናሉ። በመሆኑም የእንግሊዛውያኑ ዘውድ በሩቢ፣ በኤሜራልድና በሳፋየር የተዘጋጀ ነው። በመሆኑም ትክክለኛዎቹን 12ቱን የከበሩ ጥንታዊ ማዕድናት ባለማግኘታቸው እንግሊዛውያኑ ዘውዳቸውን ሩቢ፣ ኤመራልድና ሳፋየር በተሰኙ የከበሩ ማዕድናቶች አዘጋጅተውታል። ሰሞኑን ከንግስቲቷ ህልፈት ጋር ተከትሎ በርካታ ሚዲያዎች ሲቀባበሉት ተመልክተናል። ይህንን ዘውድ እንግዲህ የተዘጋጁባቸውም እነዚህ የከበሩ ማዕድናት ከአፍሪካ የተሰረቁ መሆናቸው ይታወቃል።
እነኚህ ሶስት ማዕድናት ማለትም ruby፣ emerald እና sapphire ከ12ቱ የከበሩ የአዳም ዘውድ ላይ ከሚገኙት ማዕድናት መካከል ቢሆኑም ጥንታውያኖቹ ግን አይደሉም። ሙሉ 12ቱንም ገና ማግኘት አልተቻላቸውም። 12ቱን ማዕድናት በአንድነት የሚገኙባት ብቸኛ ሀገር ኢትዮጵያ እንደሆነች በማዕድን ስራ ላይ የተሰማሩ ጠቢባንም ወይም ደግሞ የታሪክ ባለሙያዎች የሚመሰክሩት ጉዳይ ነው። ፊት ለፊት ከምንሰማው ዜና ጀርባ ካሉ ዓለም አቀፍ ጦርነቶች ጀርባ ያለው ዋነኛ ጦርነት ይህን መሰል ጥንታዊና ሚስጥራዊ ቅርሶችን በባለቤትነት ለመያዝ የሚደረጉ ጦርነቶች ናቸው። Knight Templars፣ Freemason፣ አጠቃላይ የ secret society አደረጃጀትና ማህበረሰቦች የተደራጁበት ዋነኛ አዕማድ ጥንታዊ ኃይል ያላቸውን ቅርሶች ለመሰብሰብ፣ እነሱን ቅርሶችም ተጠቅሞ ባለጸጋ ለመሆንና የምድርን የኃይል ሚዛን ወደ እነሱ ለመቀልበስ እንደሆነ ይታወቃል። ምክንያቱም እነኚህ ቅርሶች የዓለምን የኃይል ሚዛን የመለዋወጥ አቅም አላቸው። በሌላ አገላለጽ የቅርስ ኒውክለር ናቸው ልንላቸው እንችላለን። ዛሬ እንግሊዛውያኑ ዘውዳቸውን ቢያንቆለጳጵሱ ከአፍሪካ በሰረቁት ዕንቁ ነው። የትክክለኛውን ለሰው ልጅ ከቅዱሳን መላእክት የተበረከተው የንግስና ዘውድ ግን በባለቤትነት የኢትዮጵያ ዘውድ ነው። በኢትዮጵያ ይገኛል። ኢትዮጵያ ይህንን ዘውድ ተጠቅማ ባለፉት 3000ና 4000 ዓመታቶች ዓለምን አንድ አድርጋ በመግዛት የመጀመሪያውን ሉዓላዊነት ወይንም ደግሞ globalization በመመስረት ስልጣኔን፣ አስተዳደርን በዓለም ላይ መስፈን ችላ ነበረ። ይሄን ዘውድ ስናወርድ ከክብር ማማ ወርደናል፣ ከስልጣኔ ማማ ወርደናል፣ ከኃይል ማማ ወርደናል። ዘውዳቸውን እነሱ አሁንም figure ላይ ያስቀመጡት የኃይል ምልክት በመሆኑ ነው። ከኃይል ምልክትነት በዘለለ ግን ኃይሉን መጠቀም ያልቻሉት ትክክለኛውን ዘውድ ሊይዙ ባለመቻላቸው ነው። ትክክለኛው ዘውድ መገኛ ኢትዮጵያ ነች። የትክክለኛው ዘውድ ባለቤቶችም እኛ ኢትዮጵያውያንን። በትንሣኤው በኢትዮጵያ ትንሣኤ ይህ ኃይል እንደሚገለጽም እናምናለንም እንጠብቃለንም።